እህቴ ስታጠፋ እመክራታለሁ።
አስነካትም እያለች ነው። ገብቷችኋል? በፍጹም አልቃወማትም እያለች ነው።
ከአንድ አነጋገር አይደለም ችግራችሁ። ችግራችሁ ከኢትዮጵያ ሴቶች ጥያቄ ነው።
ከኢትዮጵያ ሴቶች ጥያቄ ሳይሆን ችግራችን ከፌሚኒዝም ነው። እኔ ወንድ ልጅ ብቻ እንደ ሴጣን የሚታይበት ዘመን ማብቃት አለበት። በጣም ብዙ ሴጣን ሴጣን የሆኑ ሴቶችም አሉ። ሴጣን የሆኑ ወንዶችም እንዳሉ ሁሉ ማለት ነው።
ሰዎች በስህተታቸው ውስጥ abandon አናደርጋቸውም። ያ እህትማማችነት አይደለም፣ እወቁ። ስለሆነ
የሆነ ተነቃብን አይነት እኮ ነው፣ ተባነነብን እና እስካሁን የለፋነው ነገር በቃ የሆነ ጭቃ ውስጥ ገባ አይነት ነገር እኮ ነው።
ልጆችን ትምህርት ቤት አለመላክ ጥያቄዎቻችን ሁልጊዜ ግልጽ ሆኖ ነው እስካሁን ድረስ እዚህ የደረሱት።
በዚህ ነገር ነው የምትደበቁት። እኔ ደግሞ እነግርሻለሁ ዛሬ ማለት ነው። በእንደዚህ አይነት ነገሮች ነው የምትደበቁት። አዎ፣ እነዚህ ነገሮች ከፊት ስለምታስቀድሙ እስከ ዛሬ ማንም ሰው አልተናገራችሁም። ድብቅ አጀንዳ ሲባል ሲያነሳ የሆነ ሰው ስታላግጡበት ነበረ። የምን ድብቅ አጀንዳ ምናምን፣ ድብቁ አጀንዳ ፍለጋ ምናምን እያላችሁ አይነት እየቀለዳችሁ ቪዲዮ ስትሰሩ ምናምን አይተናል እኮ። ጓደኛዋን ስለመቃወም ይሄ የሰራችው ድርጊት ልክ አይደለም ብላ ስገስጻት አልሰማንም እስካሁን ድረስ።
ሙሉ ሴቶችን ዝም ለማስባል የምትንቀሳቀሱ ሰዎች ዝም እንደማንል እወቁ።
በቃ ይሄ ፌሚኒዝም የሚባለው movement ለእኛ ጠቃሚ አይደለም። በቃ ኢትዮጵያ ውስጥ አይሰራ፣ በግድ ተቀበሉ አለ እንዴ? ምንድን ነው? ቆይ አልገባኝም። እኔ ምንድን ነው እናንተን ካልተቀበልን እናንተን አፍ ማዘጋት ነው ማለት ነው?
ስለዚህ የሆነ ሰው ስላልተመቻችሁ፣ የሆነ ሰው ስለደበራችሁ
የሆነ ሰው ስለደበረን አይደለም። የት እናቅሻለን? አንቺ እዚህ ቲክቶክ ላይ ከመምጣትሽ በፊት አንቺ ሞንሽ መሰሎችሽ ማለት ነው። አመለካከታችሁ፣ አስተሳሰባችሁ ትውልድን የሚያጠፋ ስለሆነ በጅምላ ነው እየጨፈጨፋችሁ ነው ያላችሁት ማለት ነው። ዛሬ ላይ ደግሞ እናንተ ላይ እንደዚህ አይነት ማስረጃ ሲገኝባችሁ ማንም ሰው እንዳይናገራችሁ ነው የጠበቃችሁት። አልገባኝም። አሁን እንደዚህ ስላለቀሳችሁ ከማስረዳትና ከማብራራት ይልቅ እያለቀሳችሁ የሰውን አንጀት ለመብላት ትሞክራላችሁ ማለት ነው።
ይሄ ቪዲዮ more damage የሚያመጣ ከሆነ I'm so sorry። እኔ style አይደለም፣ ዝምታ style አይደለም። ከምንም ነገር influence የጸዳ እንዲሆን ሲባል ፈንድ አንቀበልም። ምንም I don't need to tell you that.
በቃ ይሄንን ነገር እሷ ያደረገችው ያለችውን ነገር ትደግፈዋለች አትደግፈውም? ግልጽ አድርጋ አትነግረንም? እንዲህ ወዴት ነው የምትገባው ነው? በቃ እንዲህ ዙሪያ ጥምጥም መሄድ ምን ያስፈልጋል? በዚህ ብቻ አላበቃም። እንግዲህ ገብቷችኋል። ዋና ሚለ የምትባለው አባላቸው መግለጫ ከሰጠች በኋላ የእሷን ጓደኛ ቤተልሔምን እንግዲህ ታውቋታላችሁ ሁላችሁም። እሷም እንግዲህ ፌሚኒዝም የሚባለው movement ቀድመው ከጀመሩ ሰዎች አንዷ ናት፣ ሴቶች መካከል አንዷ ናት። እና እኔ ይህን ነገር ስሰማ እሷ ራሱ ምን ትላለች ብዬ ነበር expect ያደረኩት ማለት ነው። እሷን ትቃወማታለች ብዬ ነው expect ያደረኩት። ትንሽ እኔ እንደው እሷ ስላገባችም ስለወለደችም ይህን ነገር ትቃወማለች ብዬ እንኳን ገብቷችኋል። እሷ ጓደኛዋን ብትሆን ከእውነት ጎን ትቆማለች ብዬ እንትን ያልኩት እሷን ነበረች። እሷ ግን ያለችውን አዳምጡ guys።
You እህቴ ስታጠፋ እመክራታለሁ፣ ለመነሳት እሞክራለሁ።
ኧረ!
ቆመችልኝ ግን እቆምላ አላስነካትም።
አረ!
Hi ሁላችሁም እንዴት ናችሁ? ይሄንን ቪዲዮ የምሰራው ማለት ነው ዝም እንድል ተመክሬ ተገስጬ ምናምን፣ ግን እኔ style አይደለም፣ ዝምታ style አይደለም፣ ዝም አይደለም እና የኔ ሀሳብ ለመናገር እና ነው የመጣሁት ማለት ነው።
እንሰማለን።
First of all ማለት ነው I'm a G, okay፣ ግን also ስሜቶቼን express ሳረግ በጣም surface ያደርጋሉ። So move past the fucking tears when I tell you this. In the last 5 years ሰዎች ያለምንም ገንዘብ እርዳታ፣ ያለምንም security protocol and support ብቻቸውን ይችሉታል ተብሎ የማይታሰብ ችለን ነው ይሄን movement እዚህ ያደረስነው። አላማው ሴቶችን እና ወንዶችን እኩል ማድረግ፣ ሴቶችን ከወንዶች የበላይ ማድረግ ምናምን አይደለም። ሴታ ሴት power ሲቋቋም የተቋቋመው ዝምታችንን እንድንሰብር፣ አያገባንም፣ ከዚህ በኋላ ዝም አንልም። ሌሎች ዝም የማይሉ ሰዎች ይመጣሉ፣ የዛኔ ዝም እንላለን ብለን የተሰባሰብነው ለአንድና ለአንድ ዓላማ፣ ዝም ላለማለት በቅቶን በቅቶን። Okay፣ ይሄ movement ከምንም ነገር influence የጸዳ እንዲሆን ሲባል ፈንድ አንቀበልም። ምንም I don't need to tell you that ለእናንተ ብለን አይደለም።
ቆይ አልገባኝም። ምንድን ነው እያለች ያለችው ሴትዮ እንዴ? ለምንድን ነው ይህን የምትነግረን? ቆይ ለምን ይህን እየነገረችን ያለችው ለምንድን ነው? ቆይ አልገባኝም።
እንዴ አሁን ለምንድን ነው ጓደኛ expose ተደረገች አይደል? ስለ ቪዲዮ ለምንድን ነው ማብራሪያ ማትሰጠው? በቃ ይሄንን ነገር እሷ ያረገችው ያለችውን ነገር ትደግፈዋለች አትደግፈውም? ግልጽ አድርጋ አትነግረንም እንዴ? ወዴት ነው የምትገባው ነው? በቃ እንዲህ ዙሪያ ጥምጥም መሄድ ምን ያስፈልጋል እንዴ?
Pure መሆን ስላለበት፣ leadership ኡ pure ስለሆነ።
የሆነ ተነቃብን አይነት እኮ ነው፣ ተባነነብን እና እስካሁን የለፋነው ነገር በቃ የሆነ ጭቃ ውስጥ ገባ አይነት ነገር እኮ ነው። በዛ ንዴት ነው እያወራች ያላችሁ። ገብቷችኋል? እስካሁን የለፋነው ነገር ሁላ በጣም ገደል ገባ አይነት ነገር ነው እና እስካሁን ልፋታችንን እናንተ አታውቁትም። ምን የግብረ ሰዶምን መብት ለማስከበር ነው? እሺ።
ነገር ግን personal attack ኦች፣ harassment ኦች፣ ስደቶች፣ security ቤተሰቦቻችንን አደጋ ላይ የሚጥሉ ነገሮች ስናሳልፍ እየቻለን እዚህ ደርሰናል። ግለሰቦች ለሚያጠፉት ጥፋት ሙሉ ሴቶችን ዝም ለማስባል የምትንቀሳቀሱ ሰዎች ዝም እንደማንል እወቁ። ዝም አንልም።
ስለ ሴቶች ለምንድን ነው የምታወራው እዚህ ጋር? አሁን አልገባኝም። እኔ ሴቶች መቼ ነው ከማውራት ተቆጥበው የሚያውቁት? ማን ነው ማውራት ሲከለክላቸው? እኔ አልገባኝም። ማን ነው እንዲህ ተበደልኩኝ ስትል ወጥታ መናገር ማን የከለክላት? የትኛው ግለሰብ ወይ የትኛው ተቋም? እኔ አልገባኝም። ማንን ነው የሚታገሉት? እኛ እኔ እንጃ። እኛ ከምንታገለው ነገር ሁሉ ውጪ የሚታገሉት ነገር አለ? አልገባኝም። እኔ ሁሌም እኮ የሆነ ነገር ተፈጠረ ሲባል ሁሉም የኢትዮጵያ ሕዝብ እያለ ያለው ይሄ ቅጣት በቂ አይደለም፣ የሆነች ሴት ተደፈረች ሲባል፣ የሆነች ሴት ላይ የሆነ ነገር ደረሰ ሲባል ይሄ ቅጣት በቂ አይደለም፣ ሁሉም የኢትዮጵያ ሕዝብ ይሄን ነገር እየደገፋቸው ነው ያሉት። ምንድን ነው የሚፈልጉት ከዛ ውጪ ማለት ነው? ይሄን ነገር እኮ accept ያደርጋችኋል ሁሉም የኢትዮጵያ ሕዝብ ማለት ነው። ይቃወማል። አዎ በቃ ህግ ይውጣ እያለ ነው ያለው። እሱ ላይ ደግሞ ከወንዶች ጋር አብራችሁ ሰርታችሁ ነው ለውጥ ልታመጡ የምትችሉት። ብቻችሁን ሰርታችሁ ለውጥ ልታመጡ አትችሉም። አይደለ እንዴ? ስለዚህ ይሄ movement ኡ ደግሞ አሁን የያዛችሁት ፌሚኒዝም የሚባለው movement ሳይሆን ይሄ ለውጥ ሊያመጣ የሚችለው ሰው እያለ ያለው፣ አብዛኛው ሰው እያለ ያለው ከወንዶች ጋር አብራችሁ በመስራታችሁ ነው። እናንተ በቃ እኮ ካልሰራ አልሰራም እኮ ነው። የሆነ ነገር እኮ ትክክለኛ ሰው ከሆንሽ አንቺ አሁን ያመጣሽ okay፣ ሌላ ነገር ደግሞ እንሞክር አትይም እንዴ? በቃ ይሄ ፌሚኒዝም የሚባለው movement ለእኛ ጠቃሚ አይደለም። በቃ ኢትዮጵያ ውስጥ አይሰራ፣ በግድ ተቀበሉ አለ እንዴ? ምንድን ነው? ቆይ አልገባኝም። እኔ ካልተቀበላችሁ ምንድን ነው? እናንተን ካልተቀበልን እናንተን አፍ ማዘጋት ነው ማለት ነው? ምን ማለት ነው? ወዴት ነው እየወሰዱት ያሉት? አልገባኝም እኔ።
ምንም ነገር ብታመጡ ዝም አንልም። መድፈር፣ መግደል፣ ልጆችን ትምህርት ቤት አለመላክ፣ ጥያቄዎቻችን ሁልጊዜ ግልጽ ሆኖ ነው እስካሁን ድረስ እዚህ የደረሱት።
በዚህ ነገር ነው የምትደበቁት። እኔ ደግሞ እነግርሻለሁ ዛሬ ማለት ነው። በእንደዚህ አይነት ነገሮች ነው የምትደበቁት። አዎ፣ እነዚህ ነገሮች ከፊት ስለምታስቀድሙ እስከ ዛሬ ማንም ሰው አልተናገራችሁም። አሁን ግን ከኋላ ያላችሁ ሚስጥር ወጣ። ድብቅ አጀንዳ ሲባል ሲያነሳ የሆነ ሰው ስታላግጡበት ነበረ። የምን ድብቅ አጀንዳ ምናምን፣ ድብቁ አጀንዳ ፍለጋ ምናምን እያላችሁ አይነት እየቀለዳችሁ ቪዲዮ ስትሰሩ ምናምን አይተናል እኮ። እስኪ ድብቁ አጀንዳን እንፈልግ አይነት ጭዌ ቀልድ ምናምን አብረሽ ስትሰሪ ነበር አንቺም እንዴ። ይሄው አሁን እሺ expose ተደረገች እኮ ጓደኛሽ። ለዛ መልስ ስጪ። እስካሁን ድረስ እየሰማናት ነው። Almost 2 ደቂቃ ከግማሽ ሆኗል። እስካሁን ድረስ ይህንን ግብረ ሰዶምን ስለመቃወም አላወራችም። እቺ ሴትዮ ጓደኛዋን ስለመቃወም ይሄ የሰራችው ድርጊት ልክ አይደለም ብላ ስትገስጻት አልሰማንም እስካሁን ድረስ። እስኪ እንቀጥል። አሁንም የምትደበቀው እንግዲህ በምን ዙሪያ ነው? ወንዶች እንዲህ ናቸው፣ የምትደፍሩ ሰዎች ናቸው የምትቃወሙ ምናምን እያለች ነው እንግዲህ። እንቀጥል።
ስለዚህ የሆነ ሰው ስላልተመቻችሁ፣ የሆነ ሰው ስለደበራችሁ፣ የሆነ ሰው አወራሩ ስላልተመቻችሁ፣ background ኡ ስለደበራችሁ፣ ሃይማኖቱ፣ color ኡ ስለደበራችሁ መላ ጥያቄውን ለመሰረዝ የምትጥሩ ሚሊዮኖች፣ ሺዎች አላችሁ እና እንደ
የሆነ ሰው ስለደበረን አይደለም። የት እናቅሻለን? አንቺ እዚህ ቲክቶክ ላይ ከመምጣትሽ በፊት አንቺ ሞንሽ መሰሎችሽ ማለት ነው። እናንተ በምን አውቀናችሁ ነው የምትደብሩን? እኛ ሲጀመር ማለት ነው። አመለካከታችሁ፣ አስተሳሰባችሁ ትውልድን የሚያጠፋ ስለሆነ፣ ለሴቶችም ለወንዶችም ጠቃሚ የሆነ movement ስላልሆነ፣ የያዛችሁት አጀንዳ ከጀርባ የሆነ ድብቅ አጀንዳ አላችሁ። አሁን በግልጽ ነው የምናወራው። ድብቅ አጀንዳ ስላላችሁ እሱን ነገር ቀስ በቀስ የወንድን ጥላቻ እያስፋፋችሁ ሴቶችን በቃ የበላይ አድርጋችሁ ለማንገስ ስለምትፈልጉ፣ ወንዶች የበታችነት ስሜት እንዲሰማቸው ማድረግ ወይ ደግሞ የሆነ በየትኛውም አካባቢ የሆነ ወንጀል ሲሰራ ያንን ወንጀል የሰራ ወንድ ከሆነ ሁሉንም ወንድ ለማሸማቀቅ መሞከር፣ ሴቶች ወንጀለኞች እንደሌሉም ጭምር ማለት ነው። ገብቷችኋል አይደለ? ብዙ ሴቶች ወንጀለኞችም አሉ። በቃ ሰው ናቸው፣ እነሱም ወንጀለኞች ናቸው ሊባል ሲገባ፣ ለሰሩት ወንጀል ቅጣት ከበድ ያለ ቅጣት ይጣልባቸው ሊባል ሲገባ እናንተ ግን focus የምታደርጉት ሁሉም ሰው ላይ፣ በቃ ይሄ ማህበረሰቡ ላይ ነው ትኩረት የምታደርጉት። ማህበረሰቡ እና እንደዚህ ያደረገው ማህበረሰቡ እንደዚህ በጅምላ ነው እየጨፈጨፋችሁ ነው ያላችሁት ማለት ነው። ዛሬ ላይ ደግሞ እናንተ ላይ እንደዚህ አይነት ማስረጃ ሲገኝባችሁ ማንም ሰው እንዳይናገራችሁ ነው የጠበቃችሁት። አልገባኝም። አሁን እንደዚህ ስላለቀሳችሁ ከማስረዳትና ከማብራራት ይልቅ እያለቀሳችሁ የሰውን አንጀት ለመብላት ትሞክራላችሁ ማለት ነው። በዚህ መንገድ እንግዲህ በጣም ብዙ ስስ ልብ ያላችሁ ሰዎች እናንተን እንዲከተላችሁ አድርጋችኋል ከዚህ በፊትም ማለት ነው። ከፊት የምታስቀድሙት አጀንዳ ሌላ ስለሆነ ብዙ ተሳስተው እናንተን የተቀበሏችሁ ሰዎች አሉ። አሁን ግን ይነቃሉ ብለህ ትክክለኞቹ ሰዎች ቢያንስ ይነቃሉ ብዬ አስባለሁ። ቢያንስ ቢያንስ ይሄ ግብረ ሰዶምን የማይቀበሉ ሰዎች ማለት ነው። ገብቷችኋል አይደለ? በነፃነት ግን አትንቀሳቀሷትም። እኛ ደግሞ ጠበቅ አድርገን አስረግጠን እንነግራችኋለን። በነፃነት አትንቀሳቀሱም፣ ግብረ ሰዶምን እያስፋፋችሁ ማለት ነው። አስረግጠን ነው የምንነግራችሁ። የምሬ ነው የምላችሁ ማለት ነው።
ጉድ እየዘነባችሁብን ነው። And it's fine። በቃ ወደ በገባ አትከራከር ነውና ስንችል አልኖረናል። ስማችን ሲጠፋ ምናምን በቃ እየተናነቅናችሁ እየተሰዳደብናችሁ፣ ግን አሁን ደግሞ support system ኦቻችን ጋር መሄድ፣ የማያገባቸውን ሰዎች፣ because ችግራችሁ ከአንድ ሰው አይደለም፣ ከአንድ አስተሳሰብ፣ ከአንድ አነጋገር አይደለም ችግራችሁ። ችግራችሁ ከኢትዮጵያ ሴቶች ጥያቄ ነው። ጥያቄዎች
ከኢትዮጵያ ሴቶች ጥያቄ ሳይሆን ችግራችን ከፌሚኒዝም ነው። ችግራችን ከኢትዮጵያ ሴቶች ጥያቄ ወይ ከአንድ ሰው አይደለም። አዎ፣ ችግራችን ከአስተሳሰቡ፣ ከ ideology ው አስተሳሰብ ነው። እንግዲህ ideology ው እንግዲህ እነ ኢዮብ በደንብ አስረድቷቸዋል ከዚህ በፊት ማለት ነው። በደንብ ከአመጣጡ ጀምሮ ምንን ወክሎ ሲንቀሳቀሱ እንደነበረ በደንብ በማስረጃ፣ research ነው የምትሉት አይደለ? ማስረጃ አምጥቶ የለ። በሱም መንገድ ከሆነ ደግሞ እነ ኢዮብ በደንብ በበቂ ሁኔታ በዚህ ነገር ላይ ጥናት ያደረጉ ሰዎች፣ research ያደረጉ ሰዎች በደንብ እንግዲህ እዛ ላይ ክርክር ላይ ቀርባችሁ ተሸንፋችኋል። ክርክሩንም ማሳመን አልቻላችሁም። Movement ኡን የጀመሩትን ሰዎች እንደውም ከእናንተ ይልቅ እነሱ ያውቋችኋል በደንብ ማለት ነው። እና አናቃቸውም እያላችሁ ነበር ስትከራከሩ የነበራችሁት ማለት ነው። እና እዛው ተከራከሩ። እሱን አሳማኝ ምክንያት አለኝ ካላችሁ ብዙ እናንተ ሊከራከሩ በደንብ research ያደረጉ ሰዎች አሉ። ከእነሱ ጋር ተከራከሩ። ሀሳባችሁ ልክ ከሆነ እኮ ማንም ይቀበላችኋል፣ ችግር የለውም። ግን አሁን ላይ በደንብ እየተጋለጣችሁ ነው። አሁንም አፍጥጣችሁ እየመጣችሁ ነው። አታፍሩም? አረ በመድኃኒዓለም።
ቻችንን አሁንም እየመለሳችሁልን አይደለም። ሚስቶቻችሁን አታከብሩም፣ ልጆቻችሁን አታከብሩም፣ ሴቶቻችሁን አታከብሩም። ሴቶች ስቃይ ላይ ነን፣ እስካሁን መልስ የለም። ነገር ግን ዝም በሉ ትሉናላችሁ። በተለያየ መንገድ ዝም በሉ ትሉናላችሁ። አንልም።
ይሄ ከዚህ ጋር አያገናኘውም ነው እኔ ደግሞ የምለው። ፌሚኒዝም ጥያቄው ይሄ አይደለም። ሚስቶቻቸውን የማያከብሩ ወንዶች አሉ፣ እነሱ የሉም እያለን አይደለም እኛ። ማንም የካደ ሰው የለም። ገብቷችኋል? ማንም በዛው ልክ ደግሞ ሴቶችም ደግሞ ባሎቻቸውን የማያከብሩ ሴቶችም አሉ። እኩል ነው እንድትናገሩ የምንፈልገው። እኔ ወንድ ልጅ ብቻ እንደ ሴጣን የሚታይበት ዘመን ማብቃት አለበት። በጣም ብዙ ሴጣን ሴጣን የሆኑ ሴቶችም አሉ። ሴጣን የሆኑ ወንዶችም እንዳሉ ሁሉ ማለት ነው። የእንትና የአንዱ ዓለም ጎሳ ባለፈው እነ ቀነኒ አዱኛ እንደሞቱት ሁሉ ገብቷችኋል። ብዙ ወንዶችም ደግሞ በሴቶች በሚስቶቻቸው የተገደሉ ያ እግር ኳስ ተጫዋቹን መጥቀስ ይቻላል። ከዚህ በፊት ደግሞ ሌሎችም ዜናዎችን አይተናል። ብዙ አይነት ሴቶች አሉ፣ እንደዚህ አይነት ሴጣናዊ አመለካከት ያላቸው ማለት ነው። ወገንተኛ አትሁኑ ነው እያለን ያለ ነው እንጂ ማንም የካደ እኮ የለም። እንደዚህ የሚያደርግ በቃ በዚህ ታካችሁ ሄዳችሁ ግብረ ሰዶምን አገራችን ላይ ግን በፍጹም አሁንም አስረግጠን እንናገራለን፣ አታስፋፉም። እንቀጥል።
አንልም። ከዛ ደግሞ የአንዳንዶቻችን ውድቀት ጠብቃችሁ ማለት ነው ሴቶች ላይ ጀርባችሁን ለማዞር የሮጣችሁ ሰዎች እግዚአብሔር ይፋረዳችሁ። እኔ የማንንም ነገር defend ለማድረግ ፍላጎት የለኝም፣ አላደርግም። Movement ኡን ግን defend አደርገዋለሁ። ሰዎቹን ሁላ እየዞራችሁ ልጆቻቸውን ፎቶ እየለጠፋችሁ ስልካቸውን እያወጣችሁ አድራሻቸውን እያወጣችሁ ለምን? ጥያቄያችሁ ከአንድ ሰው አይደለም።
ከአንድ ሰው አይደለም ጥያቄያችን። አዎ፣ ከ movement ኡ ነው እኮ ተናገርን። ሁሉም ሰው እየተቃወመ ያለው ፌሚኒዝም የሚባለው movement ነው። የሴቶች ጥያቄ ካለ በሌላ መንገድ መጠየቅ ይችላል። እስከ ዛሬም እየተመለሰ ነው የመጣው። እንዴ ባይመለስላቸው ዛሬ ላይ እኮ ሴቶች ትምህርት አይማሩም ነበር አይደል እንዴ? ግን ፌሚኒዝም አይደለም ይሄን ሁላ ነገር እንዲፈጠር ያደረገው። ለምንድን ነው የማይገባችሁ? እኛ እያልን ያለ ነው ይሄን አይደለም። ቢያንስ ተቀራርቦ እንኳን ለማውራት እኮ ፈቃደኛ አይደላችሁም። እኛ እኮ እንደው እኔ እንጃ፣ እኔ እኮ እንደው ልክ ከሆናችሁ እንኳን ብዬ ነበር ከዚህ በፊት ሳዳምጣችሁ፣ ምናልባት እኮ ልክ ሊሆኑ ይችላሉ እያልኩኝ ነበር ማዳምጠው በእውነት። አሁን ግን ትውልድን የማጥፋት ዘመቻ ላይ ያላችሁ እናንተ ማለት ነው። ዘሩላ እንዳይቀጥል ለማድረግ ነው ፍላጎታችሁ እናንተ። ወንድና ሴት መሀል ያለውን እንትን በቃ በጣም እያራራቃችሁት ነው ያላችሁት፣ በጣም ማለት ነው።
ከዛ ደግሞ ሰዎች በስህተታቸው ውስጥ abandon አናደርጋቸውም። ያ እህትማማችነት አይደለም፣ እወቁ። እህቴ ስታጠፋ እመክራታለሁ፣ ልመልሳት እሞክራለሁ። እንደቆመችልኝ ግን እቆምላታለሁ፣ አላስነካትም።
አላስነካትም እያለች ነው። ገብቷችኋል? በፍጹም አልቃወማትም እያለች ነው እቺ ልጅ። እኔ አንድ እንደው ደህና ናት ከፌሚኒስቶች ምላት የነበረችው ቤተልሔም ነበረች። እሷ እንኳን ይህን ነገር እንግዲህ እንደማትቃወም ነው እየነገረችን ያለችው። ምንድን ነው የምትሉት? ለዚህ መልሳችሁ ምንድን ነው? እነሱን ከዚህ በፊት እንግዲህ ስትከተሉ የነበራችሁ ሰዎች ምንድን ነው መልሳችሁ? አሁንም ትቀጥላላችሁ? እነሱን መከተላችሁን ትቀጥላላችሁ ማለት ነው? አሁንም እንደኔ ሀሳብ ከዚህ በፊት ፌሚኒዝም የሚባለውን ነገር እያራመዳችሁ ግን ደግሞ ግብረ ሰዶምን የማታራምዱ ሰዎች ካላችሁ ኢትዮጵያ ውስጥ ሌላ ከፌሚኒዝም ሌላ ስሙን ቀይራችሁ ሌላ አይነት movement መንቀሳቀስ ትችላላችሁ ባይ ነኝ። የሆነ ሰብአዊ መብት ላይ ያተኮረ ማለት ነው። የማንም የሰው ልጅ ሰብአዊ መብቱ እኔም ሲነካ ደስ አይለኝም እውነቱን ለመናገር። ስለዚህ እሱን የሚያራምድ ሁሉም ኢትዮጵያዊ እናንተን ተቀብሏችሁ በደንብ ተቀባይነት ኖሮትም በሕግ ደረጃም በጣም የሚደፍሩ ሴቶች የሚደፍሩ ሰዎች ገብቷቸዋል። ሴቶችም ሆነው ደግሞ እንደዚሁ ሌላ ወንጀል የሚሰሩ ሰዎች ቅጣት እንዲጣልባቸው የሚያደርግን movement መጀመር ይቻላል። እውነቱን ለመናገር ማለት ቀላል ነው በጣም። ግዴታ እናንተ ከውጭ የመጣው ያኛው ፌሚኒዝም የሚባለው ስም ካልሆነ አላችሁ ነው እኮ የኛ ጥያቄ እንዴ።
ስለዚህ እኔ emotional ነኝ፣ እብድ ነኝ፣ whatever it is፣ እኔና ህይወቴ በጣም ደስ
እንደው መናገር ሲያቅታችሁና ማስረጃ ስታጡ እኮ እያለቀሳችሁ እየመጣችሁ፣ ባለፈውም የሆነ ፖድካስት ላይ ማስረጃ ስታጣ ማልቀስ ጀመረች እቺ ጆርዲ የምትባለው ማለት ልክ እንዳልሆነች ማሳመን ሲያቅታችሁ ለምንድን ነው የምታለቅሱት? ከዚህ በፊት እንዴት ነው እየቀለዳችሁብን የነበረው? እኛ እኮ ስንል እንዴት ነው በቃ እንደ ፋራ እየታየን እንደ ገጠር ልጅ ነበር ሲታይ ነበር። ድብቅ አጀንዳ አላቸው ሲባል የምርም ነው በቃ አሁን የምርም ድብቅ አጀንዳ አላችሁ ከጀርባችሁ። በቃ እኮ ማስረጃው ግልጽ ነው። ዋናችሁ እናንተን የምትመራችሁ ሴትዮ ይሄን ነገር ተቀብላ እያራመደች ነበር። ደግሞ የድሮ ቪዲዮ ነው ብላለች። ጭራሽ ከድሮ ጀምሮ ነበር ይሄን ነገር ስትከተል የነበረው። እስካሁን ድረስ ደግሞ እነዛን ፎቶዎችና ቪዲዮዎች አላጠፋችም ነበር። እስካሁን ድረስ accept ስለምታደርገው ነው እንጂ የሚያስጠላትና የሚዘገንናት ነገር ቢሆን ኖሮ እነዛን ቪዲዮዎች okay ተጸጽታበት ለምንድን ነው ያደረኩት ልጅነት ነው እንኳን ብላ ታጠፈው ነበር። ግን አሁንም ድረስ በድብቅ ስለምታደርገው ነገር ነው እያወራን ያለ ነው።
ደስተኞችና በቃ ጥሩ ህይወት አለኝ። ግን ይሄ ልቤን ይሰብረዋል። ጀርባችሁን አታዙሩ። ጥያቄዎች ለመመለስ ሞክሩ። ራሱን defend የሚያደርገው አካል ደግሞ story time ኡ በጣም የሚጣፍጥ ይሆናል። የቸኮላችሁ ሰዎች ደግሞ ታዝበናችኋል። ይሄ ቪዲዮ more damage የሚያመጣ ከሆነ I'm so sorry. I'm gonna post it because this is my truth and I'm so powerful in it.
በጣም ነው የምዘገንኑት ማለት ሲያስጠሉ፣ በመድኃኒዓለም ቆሻሾች። እግዚአብሔር እንደዚህ አይነት ሰዎች ናቸው። በቃ ሀገራችንን መቼም እኛ ይሄ ለቡሽቲና ለሉጢ መቼም በቃ እድሉን አንሰጥም። እውነቱን ልንገራችሁ ሀገራችን ውስጥ አንፈቅድላችሁም በነፃነት እንድትኖሩ። አሁንም በደንብ በደንብ አስረግጬ ነው የምነግራችሁ። ሉጢና ቡሽቲ የሆናችሁ ሰዎች ሀገራችን ውስጥ እንድትኖሩ አንፈቅድላችሁም። በእንደዚህ ደግሞ በሴቶች አስታካችሁ ደግሞ ሴቶች ራሱ እኮ እየተቃወሟችሁ ነው። በቃ እናንተን አንፈልጋችሁም እያሉ እኮ ነው። ለማንም መብት ነው የምትሟገቱት። ሌላ አይነት movement መጀመር ይቻላል። በቃ ለሴቶችም ከተፈለገ ማለት ነው። ሲጀመር አንድ ወገንተኛ ሆኖ የተጀመረ movement ጤነኛ አይደለም። በቃ አንድ እኮ ይሄ ወንድና ሴት ማለት ሰው ናቸው። ሁለቱም እኮ አንድ ላይ ነው መኖር ያለብን አይደል እንዴ? ምድር ላይ አንድ ላይ እየኖርን ያለን አካል ነን እኮ አይደል እንዴ? አንዳችን ያለ አንዳችን ከባድ ነው መኖሩላ ማለት ነው እንዴ። ስለዚህ መፍትሄ ማምጣት ያለብን እንደ ጋራ ሆኖ ሳለ ሁሉም ሰው ሊቀበለው የሚችለውን አንዱን ሀሳብ ግዴታ የኔ ሀሳብ ብቻ ልክ ነው እንዴ? እንዴት ነው የሚሆነው? ግዴታ የኔ ሀሳብ ብቻ ልክ ነው እኮ አይባልም። ከዚህ በፊት ብላለች አይደለ? ፌሚኒዝምን የማይቀበል ወንድ ካለ ፌሚኒዝምን የማይቀበሉ ሰዎች ምንድን ናቸው? ደፋሪ ናቸው ስትል ነበር። እኛ ደግሞ አሁን እንላለን ፌሚኒዝምን የሚቀበል ሰው ካለ ግብረ ሰዶምን የሚደግፍ ነው፣ ሌዝቢያን ነው፣ gay ነው፣ ሉጢ ነው እንላለን ማለት ነው። እኛ ደግሞ ማለት ነው የምር ነው ደግሞ በማስረጃ ይኸው ማስረጃ አምጡ ብላ ስትከራከረን ነበር ከዚህ በፊት። ይኸው ማስረጃው አለ ማስረጃው። አመሰግናለሁ guys, thank you። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ በዚህ ዙሪያ ላይ። እና ደግሞ ይህን ቪዲዮ ሊያስጠፉ ስለሚችሉ ሁላችሁም like አድርጉት፣ share አድርጉት ለብዙ ሰው እንዲያየው። ብዙ እህቶቻችን መንቃት አለባቸው።
ተሳስተው እነዚህን ሰዎች የሚቀበሉና